ሰላም ጤና ስጥልን የፕሮግራማችን ተከታታዮች፣ እንደምን ሰነበታችሁ? ይህ በዶት ኢትዮጵያ ተዘጋጅቶ በፋና ብሮድካስቲንግ ኮርፖሬት ትብብር ወደ እናንተ የሚቀርብላችሁ የ startup ፕሮግራም ነው። ከዚህ ቀደም በነበሩት ሳምንታት ስናነሳ የነበሩት ርዕሶቻችን ምን ነበሩ? አንደኛው ስለ ጥንካሬዎቻችን ስናነሳ ነበረ። እንዲሁም ደግሞ ስላሉን ክህሎቶች፣ በተጨማሪ ደግሞ በቀጣይ ጊዜያት ስናያቸው የነበሩት ምን አይነት ክህሎቶች አሉኝ፣ ምን አይነት ጥንካሬዎች አሉኝ፣ እንዲሁም በተጨማሪ ደግሞ ምን አይነት passion አለኝ ወይም ደግሞ ጥልቅ ስሜት አለኝ፣ ይህንን ጥልቅ ስሜቶቼን እንዴት አድርጌ ነው ወደ ገበያ ማውጣት የምችለውና መሸጥ የምችለው በሚል ርዕስ ስንወያይ ቆይተን ነበረ። የባለፈው ሳምንት ደግሞ እንዴት አድርጌ እነዚህን ነገሮች ሁሉ በመያዝ እነዚህን ጥንካሬዎች ህልሞቼን ወደ ህልሜ እንዴት ልቀይረው በሚል ርዕስ ነበረ ባለፈው ሳምንት ስንወያይ የነበረው። ህልማችንን አውጥተን ነበረ፣ ወደ ራዕይ ቀይረናቸው ነበረ። ለማሳካት ምቹ በሚሆን መልኩ ደግሞ mind map ስንለው የነበረው ወይም ደግሞ የጭንቅላት ካርታን ሰርተን ነበር የተለያየ ነው። ዛሬ ደግሞ ንግዳችሁን ለመጀመር በጣም ያስችላችሁ ዘንድ የሚጠቅማችሁን አንድ ትልቅ ቁልፍ ይዘንላችሁ መጥተናል። እሱን ቁልፍ ደግሞ ምንድን ነው? ስለ ሀብቶቻችን ነው የምናወራው። ከዚህ ቀደም ሀዲስ ከኛ ጋር ነበረ፣ እንዲሁም ደግሞ ሊያ ከኛ ጋር ነበረች። ዛሬ ደግሞ ተጨማሪ አዲስ እንግዳ ይዤላችሁ መጥቻለሁ። እሷም ደግሞ ሀናን ትባላለች። ሀናን ዛሬ እንኳን በሰላም መጣች፣ እንዲሁም እናንተ እንኳን በሰላም መጣችሁ። እንግዲህ ዛሬ የምናወራው ስለ ሀብት ነው። ሀብት እንዴት ነው ሀብቶቻችንን ማወቅ የምንችለው? ሀብቶቻችንን እንዴት ኬትስ እናገኛቸዋለን፣ እንዴትስ እናውቃቸዋለን በሚል ርዕስ ነው ዛሬ የምናወራው። ከዛ በፊት ግን እንግዲህ ሀብት ሲባል መጀመሪያ ወደ ጭንቅላታችን የሚመጣው ነገር ምንድን ነው? ሀብታም ነው አይደል? ሀብታም ማን ነው በሚል እንጀምር እስቲ። አይደል እንዴ?
አዎ፣ ልክ ነው።
ሀብታም ማን ነው?
ሀብታም፣ እሺ፣ ወደ እኔ አይምሮ የሚመጣው ምንድን ሀብታም ሲባል አንደኛ በጣም ብዙ በቃ ቁሳቁስ ሀብቶች ያሉት፣ ለምሳሌ ቤቶች ሊሆን ይችላል፣ መኪናዎች፣ ትልቅ የሆቴል፣ ብቻ በቃ ሙሉ ነገር የሚገናኘው ከቁሳዊ ነገር ጋር ነው እና ሀብታም እንደዛ ነው የሚመስለኝ።
እኔም ተመሳሳይ ነገር ነው ያለኝ። ልክ ሀብታም ስትይ የሆነ የሰው ስም ነው ወደ አይምሮ የመጣው፣ የማውቀው ሀብታም ሰው ማለት ነው። ስለዚህ ስታንዳርድም ሁሉም ጋር ሰው የሚስማማበት ነገር ነው። ሀብታም ሲባል ወይ ፎርብስ ላይ ሊሆን ይችላል ወይ የዓለም ሀብታሞች ተብሎ የሚወጡ ሰዎች አሉ አይደል? እንደዛ ነው። እኛም ሀገር አሉን ሀብታሞች።
እነሱ ናቸው ጭንቅላትሽ ላይ የመጡት። እነሱ ምን ስላላቸው ነው እነሱ ጭንቅላትሽ ውስጥ የመጡት?
ገንዘብ።
ገንዘብ አይደለ? ስለዚህ ሀብታም ሲባል ወደ ጭንቅላታችሁ የሚመጣው ይሄ ነው አይደለ? እስቲ ደግሞ ልክ እንደናንተ ደግሞ ይሄን ጥያቄ ከስቱዲዮ ወጣ ብለን የጠየቅናቸው ሰዎች ሀብታም ማን ነው? ሀብት ሲባል ወደ ጭንቅላታችሁ የሚመጣው ምንድን ነው? ማን ነውስ የሚለውን ስንጠይቃቸው ስለ ሀብት ትንሽ ያሉን ነገር አለ። እስቲ የእነሱን ሰምተን እንመለሳለን።
ስሜ ተሾመ አሰፋ ይባላል።
ፈለቀ ካሳ ተገኘ ወርቅ።
ዳንኤል ድንቁ እባላለሁ።
ሀብት እንግዲህ በቁጥር የምንቆጥረው፣ በአካል የሚታይ፣ በግዝፈት የሚታይ፣ እንደ ቤት፣ እንደ መኪና፣ እንደ ብር የሚቆጠር ያለ ነገር ሀብት ሊባል ይችላል።
ቤት፣ መኪና ሊሆን ይችላል።
ሀብት እንደ ሰው አመለካከት ይለያያል። አሁን ብዙ ሰዎች ሀብት ብለው ሲሉ ጥሬ ገንዘብና ቁስ ላይ ነው የሚያተኩሩት። ግን የመጀመሪያው ነገር ጤና ነው።
እንዴት ነበረ? ተመሳሳይ ነበር አይደል የነበረ? እስቲ አሁንም ይሄን ጥያቄ መልሼ በጠይቃችሁ እዚህ አሁን ስቱዲዮ ውስጥ የኔ ሀብቶች አሉ እዚህ ውስጥ ብዬ ብላችሁ የትኞቹ የትኞቹ የኔ ሀብቶች ይመስሏችኋል?
ታብሌትሽ።
ታብሌቴ።
ሙሉ ስቱዲዮ
ሙሉ ስቱዲዮ የኔ ነው። የፋና ስቱዲዮ የኔ ይሁንና
ካሜራው ሀብትሽ ነው ብዬ አስባለሁ።
ካሜራው፣
ባለሙያዎቹ፣ የተቀመጥንባቸው ሶፋዎች ያሉት እዚህ ጠረጴዛ፣ ወንበሩ።
ባለሙያዎቹ፣ እነዚህም መጥቀስ ይቻላል አይደለ? በጣም አሪፍ። ስለዚህ ዛሬ ለዚህ ነው ስለ ሀብት ወይም ደግሞ ይሄ asset ስለምንለው፣ ብዙ ጊዜ asset የሚባለው የለመድነውም የምናውቀውም ይሄ ከ accounting principle አንጻር ነው ብዙ ጊዜ ሰዎች ሀብት ብለው ሲያዩ ሀብትን እንትን የሚሉት። ነገር ግን ከዛ ደግሞ እስቲ ወጣ እንበልና ከዛ የ accounting principle ውጪ እና ደግሞ ሀብትን ለማየት እንሞክር። ሀብት ምንድን ነው የሚለውን ስናይ በተለይ አሁን ንግድ ለመጀመር ነው አይደል የምትፈልጉት? ንግድ ለመጀመር ሀብት የሚለው በራሱ ትልቅ ወሳኝ ነው። የእናንተን ንግድ ለመጀመር ከዚህ በፊት ያየናቸው ነገሮች አሉ። እነሱ ላይ ተጨማሪ የሚያስፈልገው ቅድም ያላችሁት ገንዘብ አንዱ ነገር ነው አይደል? ቢዝነስ ለመጀመር። ስለዚህ ልክ እንደዚህ አሁን የምንጠቅሳቸው ሀብቶች በራሳቸው አስፈላጊ ናቸው። ይሄን ለማየት ደግሞ ምንድን ነው ሀብት በራሱ የሚለውን define ማድረግ ይጠበቅብናል ማለት ነው። እስቲ ከእናንተ አንጻር ሀብት ምን ሆነ ማለት ነው? Definition ኑ እንደው።
ማለት maybe እኛ ጋር ያለን ደግሞ በአካባቢያችን እናገኘው የምንችለው ነገር ሊሆን ይችላል። ግን ያንን ወደ ገንዘብ ልንቀይረው ወይ ደግሞ ለምሳሌ አሁን ንግድ ለመጀመር ነው የምናስበው፣ ንግዱ ለመጀመር የሚያስፈልገው ግብአቶች ሊሆን ይችላሉ። ለምሳሌ እንደ መነሻ እውቀት ሊሆን ይችላል፣ skill ና experience ሊሆን ይችላል። እነዚህ ሀብት ሊሆኑ ይችላሉ። እሱ እንዳለ ይወስዳል።
ስለዚህ እንደዛ ካልን ወደ ምን እየመጣን ነው ማለት ነው? አሁን ሀብት የሚለውን ቃል ከቀድሞ ምን የሚቀይረዋል? የሚጠቅሙ ነገሮች ሁሉ ሀብት ናቸው ካልን፣ ለሕይወታችን ለንግዳችን ማዋል የምንችላቸው የሆነ ተጨማሪ እሴት ሊጨምሩልን የሚችሉ ነገሮች ሁሉ ሀብት ናቸው ካልን ምንድነው ወዲያው ጭንቅላታችሁ ውስጥ የሚመጣው ሌላ?
ስለዚህ ኔትወርክ ያለኝ ትስስር ያንን ነገር ተጠቅሜ ለንግዴ እውቀት ሊሆን ይችላል የሚነግሩኝ፣ information ሊነግሩኝ ይችላሉ። ስለዚህ በዙሪያ ያሉ ሰዎች ሀብት ናቸው ማለት ነው።
በጣም አሪፍ። ስለዚህ ምንድን ነው እየጠቆመን ያለው? አሁንም በደንብ እያብራራ ነው በመጣን ቁጥር ከ definition ኑ በኋላ አንዱ ምን መጣ? ለቢዝነሴ ለንግዴ የሚጠቅመኝ ሰዎች ለእኔ ጠቃሚ ናቸው፣ የማገኘው ኔትወርኬ በራሴ ጠቃሚ ነው፣ ሀብቴ ነው ካለች፣ ስለዚህ እንደዚህ እያለን ማውጣት የምንችላቸው ብዙ ሀብቶች ይኖሩናል ማለት ነው ንግዳችንን ለመጀመር የሚያስችሉን። እስቲ የሀብት አይነቶች የሚባሉትን ትንሽ ለመዘርዘር እንሞክርና ከዛ ደግሞ መልሰን እንመጣና እንደ ቅድሙ በደንብ እንገመግመዋለን። ወደ ስምንት አይነት የሚሆኑ ሀብቶች አሉ ተብሎ እነዚህ ብቻ ባይሆኑም ግን ጥቂቶቹ ለቢዝነስ ለንግድ በጣም supportive የሆኑ ሊጠቅሙን የሚችሉ ሀብቶች ተብለው በስምንት ተከፍለዋል። አንደኛው አሁን ሊያ ያለችው ነው፣ ኔትወርክ ነው። ኔትወርክ አንዱ ትልቁ ለንግዳችን የሚያስፈልገንና የሚጠቅመን ሀብት ነው። ስለዚህ ኔትወርክን ስላለችው ብዙ ማብራራት አያስፈልገንም ብዬ አስባለሁ። ሌላኛው ደግሞ ቁሳዊ ቅድም ስትሉት የነበረው ለምሳሌ ምን ሊሆን ይችላል? ከንግድ አንጻርም ብናየው።
ቅድም ለምሳሌ ከንግድ አንጻር ስለ ልንሰራው የምናስበው ንግድ ላይ ግብአት የምናደርጋቸው መሰረታዊ ለምሳሌ ልብስ ቤት መስራት ማሰብ ከሆነ ሲንጀሮ ሊሆን ይችላል፣ እሱ ሊሆን ይችላል። ንግዱ ለመጀመር የሚያስፈልገው የሚታየው visible የሆነው ነገር ማለት ነው።
የሆነውን ነገር ምን ማለት እንችላለን? ቁሳዊ የሆነ ሀብታችን ነው ማለት ነው። ሌላኛው ደግሞ ቅድም አሁንም mention ሲደረግ የነበረው የገንዘብ አይደለ? እሷን አንረሳትም በጭራሽ አይደለ? የፋይናንስ ብለን የምንለው ነው እንግዲህ እሱንም ብዙ የታወቀ ስለሆነ ብዙ ማብራሪያ አያስፈልገውም ብዬ አስባለሁ። ሌላኛው አገልግሎቶች ሀብቶች ናቸው ይላል። ምን ሊሆን ይችላል አገልግሎት ሀብት ነው ብለን ስንወስድ?
በእኛ ባለን ችሎታ ለሰዎች ልንሰጣቸው የምንችለው ነገር በአገልግሎት ደረጃ እቃ አይደለም። ግን ደግሞ አሁን ለምሳሌ ጸጉር ቤት ብንሄድ የሚሸጡልን እቃ የለም፣ ግን የጸጉር ማስተካከል ሙያ ስላላቸው እሱን service ወይም አገልግሎት ይሰጡናል። Just like that እኛ ልንሰጥ የምንችለው።
እንዴት ነው እስቲ በሌላ
Normally ሌሎች የምናያቸው አገልግሎት የሚሰጡ እንትኖች ተቋማቶች አሉ። Normally ለምሳሌ ትምህርት፣ ጤና እንደምታዩ አይነት ባንክ የምታያቸው እነዚያ አገልግሎት ሰጪዎች ናቸው። ምርት አያመርቱ። ስለዚህ service ነው ወይም አገልግሎት ነው። ደንበኛ መጣ የሚፈልገው service አለ፣ እሱም ብቻ ይወስዳል ማለት ነው። ምርት ሳያመርቱ አገልግሎት ብቻ የሚሰጡት እነዚህ አሁን ለእኛ ንግድ መነሻ ሊሆን ይችላል። ምናልባት ልንሰራ የምናስበው ንግድ ምርት ሳይሆን አገልግሎት ከሆነ እንደ መነሻ የምንወስደው ሌሎች አገልግሎቶች ይሆናል ማለት ነው።
እንዴት ነው ሀብት ሊሆን የሚችለው ታዲያ? ይሄ አሁን የጠቀሳችኋቸው አገልግሎቶች እንዴት ነው ሀብት ሊሆኑ ነው የሚችሉት?
I think ያው ሀብትን አሁን define ስናደርገው አንድን ነገር ወደ ገንዘብ ልንመነዝረው የምንችለው ያለን ነገር ነው ብለናል እና ለምሳሌ በሙያም ሊሆን ይችላል፣ እውቀትም ሊሆን ይችላል። ያንን ነገር ወደ አገልግሎት ቀይረን መሸጥ የምንችል ከሆነ፣ ለምሳሌ አሁን ሀናን እንዳለችው የጸጉር የመስራት ሙያ ካለኝ ያንን ነገር ሰርቼ ገንዘብ የማገኝበት ከሆነ የሰጠሁት አገልግሎት ወይም service ነው ገንዘብ ያስገኘልኝ እና እኛ ያለን መስጠት የምንችለው አገልግሎት ይመስለኛል።
ከሁለት አንጻር ስናየው እኛ የምንሰጠው እንደ አገልግሎት ሀብታችን እኛ ጋር ያለው plus ደግሞ ህብረተሰቡ ጋር አሁን ቅድም እንዳልነው የጤና ተቋም ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል። አገልግሎቶች product ያልሆኑ ወይም ደግሞ ምርት ያልሆነ ግን አገልግሎት የሆኑትን ወደ አገልግሎት በሚል ሀብት ውስጥ እንከታቸዋለን ማለት ነው። ሌላኛው ንግድ ይላል። እንግዲህ ንግድ አንዱ ሀብት ነው ይላል። እንዴት ነው ንግድ ሀብት የሚሆነው? ምን አይነት ንግድ ነው ሀብት ነው እያለን ያለ ነው?
እንደኔ ማለት ማንኛውም አይነት ንግዶች ሀብት ሊሆን ይችላሉ።
እንዴት?
አብዛኞቹ ንግዶች የሚነሱት ሌሎች ንግዶችን አይተው ነው የሚሆነው። ስለዚህ የምናያቸው ንግዶች ሌሎች ሰዎች ውጤታማ የሚያደርጓቸው ንግዶች እንዳለ እንቅስቃሴዎች እንዳለ እንደ ግብአትነት እንወስዳለን፣ እንደ መነሻ ነውና ማለት ነው። ምናልባት ወደ ኋላ መለስ እንዳለና የ passion ምን እንደሆነ ስንነጋገር መነሻዎች የሚሆኑ ምንድነው እኛ የምንችለው አቅሙ ያለን ወይም የምንሰራው የምንወደው ነገር ነው ብለን የለ ከሱ አንጻር ከኛ interest ጋር የሚሄድ ሌሎች ንግዶችን ካየን በኋላ እነሱም መነሻ አድርገን ልንሰራ እንችላለን ማለት ነው። ስለዚህ እንደ አንድ ምንጭ ነው ማለት ነው። ሌሎች ንግዶች መኖራቸው ነው ለእኛ ንግድ መነሳሻ የሚሆነው ማለት ነው። ስለዚህ እነሱ ሀብት እንደ ሀብት እንወስድ እንችላለን።
በጣም አሪፍ። አንዱ እሱ ነው። እኔ ንግድ ቢኖረኝ እናንተ ንግድ መክፈት ብትፈልጉ የኔ ቢዝነስ ለእናንተ ቢዝነስ እንዴት ነው asset ሊሆን የሚችለው ከሀዲስ ካለው ባሻገር?
አንደኛ የአንቺ customer ኦችም የኔ customer ኦች ሊሆኑ ይችላሉ። አንድ ሁለተኛ እርስ በርስ ንግድ ለንግድም ኔትወርክ ልናደርግ እንችላለን። ከአንቺ የምገዛው ነገር ሊኖር ይችላል። ለእኔ ንግድ እንደ raw material ልጠቀመው የምችለው ነገር ሊኖር ይችላል። ስለዚህ ኔትወርኩ በራሱ የማየው ነገር ከአንቺ ንግድ ብዙ መወስደው ነገር ይኖራል ማለት ነው።
በጣም አሪፍ። ስለዚህ ብዙ ጊዜ ምንድን ነው የራሳችን ብቻ ሳይሆን የሌሎች ንግዶች ለእኛ ሀብቶቻችን የሚሆኑበት ብዙ አቅጣጫዎች ሀዲስ እንዳለው ሊያም እንዳለችው ምን ሊሆን ይችላል? አንደኛ ግብአት ሊሆን ይችላል። የኔ ለዛኛው ምንድን ነው የሚባለው ብዙ ጊዜ እንደውም ኢኮኖሚክስ ላይ complementary product የሚባሉ አሉ አይደለ? Supplementary product ግን complementary product የሚባለው አንዱ ካለ አንዱ ምንም አይሉ የማይኖሩ። ዳቦ ቤት መክፈት የፈለገ ሰው ሀብቱ ምንድን ነው? ሻይ ቤት ምኑ ይሆናል? አንዱ ምንድን ነው ሻይ ቤቱ ሄዶ የሚያቀርበው ለማን ነው? ለሻይ ቤቱ ንግድ ነው አይደለ? በሌላ መልኩ ደግሞ ምን አለ? ዱቄት ደግሞ አምራቹ ለሱ ምንድን ነው ሀብቱ ነው። ስለዚህ በሁለቱም አቅጣጫ ምን ማድረግ ይችላል? እንደ ሀብት ሊጠቀምባቸው ይችላል ማለት ነው። ሌላኛው እንደ ሀብት ቅድምም እንደውም ትሉታላችሁ ብዬ ነበረ፣ cultural ወይም ደግሞ ባህል። እንደውም ሀገራችን በጣም የምንኮራው በባህላችን እንላለን። ሀብታችን ነው፣ ቅርሳችን ነው። እንደውም በዩኔስኮ ሁሉ እየተመዘገብን ነው አይደለ? ባህል ሀብት ሆኖ ማለት ነው። ስለዚህ እንዴት ነው ታዲያ ባህልስ ሀብት ብለን መውሰድ የምንችለው? እሺ፣ ቅድሚያ ለሴት።
አመሰግናለሁ። አሁን ካየን ኑ ቡና ጠጡ በጣም trend ሆኗል። በጣም የሚሰራበት ስራ ነውና ማንም ሀገር እንደኛ ቆልቶ እንደኛ ወቅጦ አይደለም የሚያፈላውና ከአቀራረብ እስከ እንዴት ነው እስከ አፈላል ድረስ unique የሆነ cultural የማዘጋጀት እንትን አለ መንገድ አለና እሱም promote በሚያደርግ መንገድ ያን ንግድ እየሰሩት ነው። So ለነሱ ባህላችን ሀብት ሆኗቸዋል ማለት ነው።
በጣም አሪፍ። በሌላስ አቅጣጫ ማየት አንችልም?
አዎ፣ አሁን ለምሳሌ አንዳንድ እንደዚህ ሀገር ባህል ወይ community የማህበረሰቡ ባህል ከምንለው ደግሞ በተጨማሪ የግል ደግሞ ባህሎች አሉ። አንዳንድ ለምሳሌ አንድ የማንበብ ባህል ሊኖረው ይችላል። አንዳንድ ሰው ጠዋት የመነሳት ባህል አሉ አይደለ? ከቤተሰቡ የምናገኛቸው ባህሎች ደግሞ አሉ። ጠበብ ስናደርገው እና ያንን ነገር ራሱ ወደ ንግድ መቀየር የምንችል ይመስላል።
በጣም አሪፍ። እሺ።
ያለች ለመጨመር ያህል ባህሉ በራሱ የምናድግበት ማህበረሰብ ራሱ እንደ ባህል የምንወስዳቸው እንትኖች አሉ። ስብዕናዎቻችን፣ ድርጊቶቻችን እንዳለ የሚመጣው ከባህሉ ነው። ሰው ማክበር፣ ትህትናው፣ እነዚህ ነገሮች መገለጫዎች አሉ። ኢትዮጵያ የባህል የሚያስብለው ማለት ነው። ሌላ ዓለም ላይ የማታገኛቸው እነዚህን እንደ አንድ ሀብት ትወስጃቸዋለሽ ማለት ነው። ንግዱን ስትሰሪ ሌላ ቦታ የማያገኘውን ትህትና እኔ ማሳየው ከሆነ እንደ አንድ ሀብት ትጠቀሚያለሽ ማለት ነው። በተጨማሪ አመጋገቡም፣ አለባበሱም፣ ቤት አሰራሩም everything ከሌላው ዓለም በሚለየ መልኩ ደግሞ ኢትዮጵያ የሚለያት ነገሮች ደግሞ አሉ። እነዚህ ደግሞ ዋናው ወደ ንግድ ቢቀየሩ ገንዘብ የሚያመጡ ነገሮች ናቸው። ስለዚህ እሱ ራሱ ሀብት ይሆናል ማለት ነው።
ሌላኛው ትንሽ ለየት የምትል commitment ወይም ደግሞ ቁርጠኝነት ብለን የምንላት ቁርጠኝነት ሀብት ነው ይላል። እንግዲህ እስቲ እንዴት ነው ቁርጠኝነት ሀብት ሊሆን የሚችለው?
Almost ሁሉም ንግድ የሚጀምር ሰው እንዳለ የሚነግደውን ንግድ ወደ ምንም አይነት ስራ ስንሰራ የመጀመሪያው ሊሆን የሚገባው ነገር ቁርጠኝነት ነው። ውስጥሽ እርግጠኛ ሆነ ቁርጠኛ ካልሆንሽ የምትሰሪውን ስራ ውጤታማ አይሆንም። እዛ አንድ ስብዕናሽ ሊሆን ይገባል ማለት ነው። ካልነበረሽም ልትላበሽ የሚገባው ስብዕና ማለት ነው። ስለዚህ እንደ መገለጫ የምትወስጃቸው ነገሮች ሊኖሩ ይችላሉ። ለምሳሌ ሰዎችን ማገዝ ሊሆን ይችላል። Or ደግሞ ቁርጠኝነት የምታሳይባቸው ነገሮች ችግኝ መትከል ሊሆን ይችላል። ብቻ ይሄ ምንድነው ውስጥሽ ልክ passion እንደምንለው ውስጥሽ ከውስጥሽ የሚመጣ ነገር ሆኖ ግን ምትሰሪውን ስራ ላይ በፍጹም በፍጹም እርግጠኝነት 100% እርግጠኛ ሆነሽ የምትሰሪው ነገር ይሆናል ማለት ነው። ስለዚህ የዚህ እርግጠኛ የመሆን ስሜቱ ነው ቁርጠኝነት ብዬ የማስበው። እሱ ካልኖረሽ ብዙ ነገር ውጤታማ ልትሆኚ አትችይም ማለት ነው። እሱ ይመስለኛል።
እስቲ እኔ አሁን ባለትዳር ነኝ፣ አግብቻለሁ። እንግዲህ ቆርጬ ወስኜ ፈርሜ በቃ በትዳሬ በቃ እንትን ልል ገብቻለሁኝ። ሀብት ሊሆነኝ ይችላል ብላችሁ ታስባላችሁ? እንዴት ትዳሬ ሀብት ወደ ኋላ ሊያስቀረኝ አይችልም እንዴ?
አይችልም።
እስቲ እንዴት ነው ሀብት ሊሆነኝ የሚችለው?
እንደውም ተረቱ ላይ ከአንድ ብርቱ ነው አይደለ?
ሁለት መድኃኒቱ።
አዎ፣ ሁለት መድኃኒቱ ስለሆነ አንደኛ አንቺ ጋር ላይኖሩ የሚችሉ ጥንካሬዎች እሱ ጋር አሉ። ለዛ ያንቺን ጎዶሎ ሁላ ይሸፍንልሻል። ያ ደግሞ more even ንግድ ልክፈት ራሱ ብትይ ይቺ የምታስተካኪ ያቺ የምታስተካኪ እያለ ራሱ
ይገነባኛል።
እና build up ትደራረጋላችሁ። ልጆችሽም ቢሆኑ ልጅ ማሳደግ ላይ ትዕግስት በጣም ይጠይቃል። እንደገና እንዴት ነው time management ይጠይቃል። ከስራ ገብተሽ ለነሱ አብስለሽ፣ ስለዛ በጣም ብዙ ነገር ነው የምትማሪበት። ብርሽን manage ማድረግ፣ time manage ማድረግ፣ ትዕግስት፣ so በጣም essential ናቸው እነዚህ ነገሮች ለንግድ።
ከቁርጠኝነት ጋር እንዴት ሊገናኝ ይችላል? እስቲ።
አሁን ልክ የትዳሩ ምሳሌ ጥሩ ነው። አሁን ቁርጠኝነት ወይም ህይወታችን ውስጥ የምንገባባቸው commitment ኦች አሉ የተለያየ። አሁን ትዳር አንዱ ነው። በግል ደግሞ ለምሳሌ ትምህርት አንድ ሌላው አይደለ? ቆርጠን በቃ ይሄን ትምህርት እማራለሁ ብለን የምንገባበት commitment ነው። የሆነ የበጎ ፈቃደኝነት ስራ ሊሆን ይችላል፣ እድር ሊሆን ይችላል። እንደዚህ የምንገባባቸው commitment ኦች ከዛ ውስጥ ለንግድ የሚሆን ነገር ለምሳሌ ትምህርት ከሆነ ያ የምማረው እውቀት ንግዴ ላይ apply ላደርገው እችላለሁ። ለምሳሌ እድር፣ እቁብ ከሆነ እቁብ አሁን ጥሩ ምሳሌ ይመስለኛል አይደል? ስንገባ እቁብ ውስጥ በቃ በወር በወር ለመክፈል ቆርጠን ነው አይደል? ግዴታ ነው ከገባንበት በኋላ። ግን ያንን የምናገኘው ገንዘብ በኋላ ላይ ንግዳችን ላይ አስገብተን ወደ ትርፍ መቀየር የምንችለው ነገር ነው። ስለዚህ ግን መጀመሪያ የምንወጣው ኃላፊነት አለ ማለት ነው። እና እንደዚህ አሉ ሁላችንም የምንገባባቸው commitment ኦች አሉ እና እሱ ይመስለኛል።
በጣም አሪፍ። ስለዚህ እነዚህ የምንገባባቸው እህት ወንድሞቻችን ለማስተማር ሊሆን ይችላል፣ ራሳችንም ለማስተማር ትዳርን የመሰሉ ይሄ ቆርጠን የምንገባባቸው promise ኦች ምንድን ናቸው ማለት ነው? ሀብቶቻችን ናቸው። ሌላኛው ጋር ደግሞ ስንመጣ expertise ነው ወይም ደግሞ ምንድን ነው የምንለው የሙያዊ ሀብት የምንለው ነው። ደግሞ ሙያዊ ሀብት ምን አይነት ሀብቶች ናቸው? የሙያዊ ሀብት የምንላቸው
ምናልባት በልምድ ወይም ደግሞ ተምረን የምናገኛቸው ነገሮች ሊሆኑ ይችላሉ። ለምሳሌ አሁን ሽመና አሮና አሁን ትምህርት ቤት ኑሮ አይኖር አላውቅም፣ ግን በልምድ የምታገኛቸው ነገሮች ናቸው። ስለዚህ እሱን እንደ አንድ ገንዘብ ማግኛ ልትጠቀሚበት ትችላለሽ። ስዕል መሳል ሊሆን ይችላል፣ ወይ ደግሞ ድርሰት መጻፍ ሊሆን ይችላል፣ እዚህ ሀብት ሊሆን ይችላል። ተምረሽ ደግሞ የምታገኘው ደግሞ እውቀት ደግሞ አለ። ለምሳሌ accounting ተምረሽ ከሆነ እሱም አንድ ሀብት ነው፣ expert ነሽ የምትሆኚው ማለት ነው በዚያ ጉዳይ ላይ። ሕክምና አጥንተሽ ከሆነ እሱም expert ነው። ያንን ወደ ገንዘብ ስትቀጥሪ ተቀጥረሽ ሊሆን ይችላል ወይ ራስሽን ጀምረሽ ልትሰሪ ሊሆን ይችላል። ያኛው ወደ ገንዘብ ሲቀጠር ሲቀይሪው ንግድ ይሆናል ማለት ነው። እዛ አንዱ መነሻ ይሆናል ማለት ነው። እነዚህ
በጣም አሪፍ። ስለዚህ እነዚህ የምንላቸው እነዚህ expertise ወይም ደግሞ ሙያዊ የሆኑ ሀብቶች ብለን የምንላቸው እውቀት ሊሆን ይችላል፣ ክህሎት ሊሆን ይችላል። በእውቀት ወይም በክህሎት የምናገኛቸው ምኖች ናቸው፣ ሀብቶቻችን ናቸው ማለት ነው። ልንማር እንችላለን ወይም ደግሞ በልምምድ የምናመጣቸው እውቀቶችን ምን እንላቸዋለን? እዚህ ሙያዊ ሀብት ውስጥ እዚህ category ውስጥ መክተት እንችላለን ማለት ነው። ስለዚህ ስምንት አየን አሁን ማለት ነው። ትንሽ አሁን የሆነ ነገር የከፈተልን ይመስለናል ከቀድሞ አይደለ? ቅድም ካጠርነው ሀብት ብለን ወይም ሀብታም ሲባል የሚመጣልን እና አሁን ብንባል ትንሽ ከፈት ያደረገልን ይመስላል። እስቲ ይሄን እንዲረዳን ደግሞ አንድ ሙዚቃ አለ። ያንን ሙዚቃ ልጋብዛችሁ። ያ ሙዚቃ ግን ምንድነው እንደው ቢረዳንና በደንብ ለማየት እንዲያስችለን በሚል ነው። አንድ እናት ንግድ ለመጀመር ብትፈልግ ምን አይነት ሀብቶች ሊኖሯት ይችላሉ የሚለውን ሊያሳይልን ይችላል። ሙዚቃው ያው ስለ እናት ነው የሚዘፍነው እና አንድ እናት በምን አይነት ሁኔታ ውስጥ ነው ልጆቿን እያሳደገች ያለችው የሚለውን ያሳየናል። በዛ ውስጥ ደግሞ እኛ ምን አይነት ሀብቶች ሊኖሯት ይችላል የሚለውን ቶሎ ቶሎ ጻፍ ጻፍ እያደረግን በሙዚቃው ተመስጣችሁ እንዳትቀሩ ማለት ነው። ሙዚቃ ውስጥ የምንፈልገው ምንድነው? የዛችን እናት ሀብትና እቺ እናት ወደ ቢዝነሱ ብትገባ፣ ወደ ንግዱ ዓለም ብትገባ እነዚህ እነዚህ ነገሮች ሀብቶች አሏት የምንለው ለማውጣት እንሞክራለን ማለት ነው። እስቲ ተመልካቾቻችን እንግዲህ እናንተም በየቤታችሁ ሆናችሁ እነዚህ ስምንት አይነት ሀብቶችን አይተናል። እነዚህን ሀብቶች ደግሞ ለሙከራ እንዲሆነን ደግሞ አሁን ከምታዩት ሙዚቃውን እያያችሁ ያቺ እናት ምን አይነት ሀብቶች አሏት ወደ ንግድ ሊያስገባ የሚችል እያላችሁ ራሳችሁን ቤት ውስጥ ቁጭ ብላችሁ እየጻፋችሁ ብታዩት በጣም ደስ ይለናል። ወደ ሙዚቃው። እሺ፣ እንዴት ነበረ?
እንግዲህ
ምን አይነት ስሜት ተሰማችሁ?
እኔ ልቤ
በዚህ way አይቼው አላውቅም።
ዘፈኑን እንደ ዘፈንና እናት የሚለውን ነገር አይደል? ደህና ነው። እውነት ነው። ከዚህ በፊት እዝን ብለን ምናምን አይደለ የሆነ painful በሆነ ስሜት ነው የምናየው አይደለ? አዎ፣ የሆነ ወይ ፍቅራችንን ነው የሚጨምርልን። አሁን ግን ምንድን ነው ያደረጋችሁ? Exact። እቺማ investor ነች፣ እቺ እናትማ ምን ጎደላት አይደል? ምንም አልተቸገረችም። እቺ እናት ብዙ ነገሮች ወደ ሀብት ሊቀየሩ የሚችሉ ነገሮች እንዳሏት አሳይቶናል አይደል? እስቲ ግን ምን አያችሁ?
ቅድም ካነሳናቸው ስምንት ሀብት አይነቶች ውስጥ በተለይ commitment ኡን ታያለሽ፣ በጣም በጣም ታያለሽ። ልጆችን እንዴት manage ማድረግ በተወሰነች ባላት resource ሶስት ልጆቿ እንዴት ማሳደግ እንደምትችል በጣም suffer ማነው sacrifice ታደርጋለች። ብዙ ብዙ መስዋዕትነት እየከፈለች ነው ያለችው እና እነዛ መስዋዕትነት መከፍለው ደግሞ ለልጆቿ ስትል ነው። ስለዚህ በጣም ፍጹም የሆነ ቁርጠኝነት ታይበታለሽ። ስለዚህ ካስቀመጥናቸው ስምንት ሀብቶች ደግሞ አንዱ ቁርጠኝነት ነው። አንዱ እሱ አለ። እነሱ ድንስጣቸው።
ከቁርጠኝነቷ ጋር ደግሞ በተያያዘ ያገኘችውን ነገር ባላት ሙያ ተጠቅማ፣ አሁን እንጀራ ስጋግር አይተን ነበር አይደለ? ያላትን ሙያ በመጠቀም ነው ልጆቿን ስትመግብ የነበረው። ስለዛ አንድ ሙያንም ማየት አይችያለሁ ማለት ነው ከሷ።
Resource management ወይም ያላት ነገር በጣም ትንሽ ነው፣ ግን እሱ ነገር አብቃቅተዋለች እና ይሄ ትልቅ skill ነው በተለይ ለንግድ ማለት ነው። እና አሁን እቺ እናት የሆነ ያህል ገንዘብ ተሰጥቷት ንግድ ጀምሪ ብትባል I'm sure እንዴት የብክነት ነገር እንደ ችግር አይገጥማትም እሷ፣ ምክንያቱም በትንሽ ነገር ስለለመደች ያንን ነገር ማስተዳደር በጣም ጥሩ skill ነው ይሄ።
በጣም አሪፍ። ስለዚህ የሚያሳየን ብዙ እናቶች ቤት ውስጥ ቁጭ ያሉ ነገር ግን እንደ ሀብት እነዚህን ሀብቶቻቸውን ይዘው ገበያ ላይ ቢወጡ የተሻለ አምራችና ራሳቸውንም ለሕብረተሰቡም የሚጠቅሙ ብዙ እናቶች እንዳሉን ያሳየን አይደለም? ሀብታም እናቶች እንዳሉን ያሳየን ማለት ነው። በጣም አሪፍ። ስለዚህ አሁን እና የእናቶችን ሀብት ካየን ደግሞ እስቲ ወደ ራሳችን እንምጣ። ወደ ራሳችን እንምጣና እኛስ ጋር ምን አለ? ምን አይነት ሀብቶች አሉን? መጀመሪያ ሁሉ ነገር የሚጀምረው ከግል ነው አይደለ? እኔ ጋር ምን አለ ብለን ስንነሳ እናንተ ከነዚህ ከስምንት ሀብቶች አንጻር ምን ምን አላችሁ? እስቲ በደንብ ከፋፍለን እንያቸው። ለተመልካቾች ደግሞ እንግዲህ ተመልካቾቻችን screen ኑ ላይ የምታዩት የእናንተ ደግሞ የግል ሀብቶቼ እነዚህ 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 ናቸው ብላችሁ ለማውጣት ሞክሩ።
እስቲ ምን አገኛችሁበት ሀናን?
በጣም ብዙ ነገር ነው ያገኙት። የእውነት ራሴን ፈትሼበታለሁ እና almost በቃ ሁሉም ከስምንቱም ውስጥ የሆነ ያገኘኋቸው ነገሮች አሉና ከሙያ ብንጀምር የሹራብ ስራ፣ ይሄ ኮፍያ መስራት አለ አይደለ? በኪሮሽ የሚሰሩ ስራዎች ላይ ጎበዝ ነኝ እና እሱን ካሉኝ ነገሮች እሱን ወሰድኩኝ። ከዛ ኔትወርክ ወይም ደግሞ ግንኙነት የሚባለው ነገር ላይ ደግሞ በጣም ብዙ ጓደኞች አሉኝ። በጣም ተግባቢ ነኝ እና እንዲሁም ደግሞ በጣም ዘመደ ብዙ ነኝ እና ብዙ ስለሆነ family ያችንም እሱም ለእኔ በጣም ትልቅ ኔትወርክ ነው። በዛ ውስጥ ደግሞ ይሄ financial የሚባለውን ነገር ሁሉ በዛ ውስጥ ማግኘት እችላለሁ፣ ብዙ አይነት ሰው ስለማቅ ማለት ነው። እና ለብድርም ሆነ አንድ ላይ invest አድርጎ ለመስራትም ከዛ ኔትወርክ ውስጥ ነው የወሰድኩት። Physical ወይም ቁሳዊ የሚባለው ነገር ላይ ደግሞ ለእኔ ሹራብ፣ ክሬ፣ እንደገና ደግሞ ኪሮሽ መስሪያ እቃዎቼ በሙሉ ሀብቶቼ ናቸው ብዬ አሰብኩኝ እና ከዛም በተጨማሪ ደግሞ የተለያየ YouTube ቪዲዮዎች እያየሁ ራሴን ስለማስተምር ስልኬ፣ ላፕቶፔ ለእኔ ሀብቴ ነው ብዬ አሰብኩኝ። በመቀጠል ደግሞ service ላይ እኔ ከቻልኩኝ በደንብ ያንን skill develop እያደረኩት ስለሆነ ሌላ YouTube tutorial መስጠት እችላለሁ እንደ service ማለት ነው። እኔ cultural ላይ ደግሞ ያው በሹራብ ስራው የተለያየ ባህላችን የሚገልጽ pattern ኦች አሉ፣ ጥለት ላይ የምናያቸው የተለያዩ እነሱን ነገሮች እያዋሃድኩኝ መስራት እችላለሁ ብዬ እያሰብኩ ነበር። ቆራጥነትም ለምወደው ነገር ቆራጥ ነኝ፣ ለዛ እነሱን አይቻለሁ ማለት ነው።
Wow! እንግዲህ የግል ሀብቶቻችን እነዚህ ከሆኑ አሁን ደግሞ ወደ ህብረተሰቡ ልንመጣ ነው። ሀገራችን ሀብታም ነች። በዚህ ሁኔታ አይደል? እኛ ይሄን ያህል ሀብታም ከሆንን እንግዲህ እንደ ሀገር ደግሞ ስናየው የተሻለ ሀብታም ነን። ስለዚህ እስቲ ምንድን ነው ኢትዮጵያን ስናስባት ምን አይነት ሀብቶች አሏት ለእኛ የሚጠቅሙን ወደ ገንዘብ ልንቀይራቸው ራሳችንን ቀይረን ሀገራችንን ልንቀይር በሚያስችለን መልኩ ምን አይነት ሀብቶች አሉን የሚለውን እናያለን። ተመልካቾች ደግሞ እናንተ በእጃችሁ ላይ እነዚህ ጋዜጦች ኦሆ ምናምን ስለሌላችሁ እነሱ ይሄንን activity እየሰሩ እናንተ ደግሞ ቤታችሁ ልክ አሁን እኔ እንዳደረግኩት እቃዎቻችሁን እያያችሁ ይሄ እቃ እንትን ቢሆን የሀገራችን ሀብት ሊሆን ይችላል። ምን አይነትስ ሀገራችን ላይ ወይም እቺ ሀገር ምን አይነት ሀብቶች አሉን፣ የህብረተሰብ ሀብት የምንላቸው ምንድን ናቸው የሚለውን በስምንቱ ቅድም በተማማርናቸው በስምንቱ category አድርጋችሁ እናንተም ለማየት ሞክሩ። እዚህም ያሉት አብረውኝ እዚህ ስዕሏን እየቆራረጥን እንሰራለን። ለትንሽ ደቂቃ ተመልሰን እንመጣለን። እሺ ተመልሰናል። እንግዲህ እንዴት ነበረ exercise ኡ? ጥሩ ነበር አይደለ?
በጣም ደስ ይል ነበር።
ትንሽ ያነቃቃ ነበረ። በጣም አሪፍ። እንግዲህ ወደ ማህበረሰቡ ወይም አገራችን ወዳለን ሀብት ከመሄዳችን በፊት ቅድም አንስተን ጀምረን አንጠልጥለን ወደ activity የሄድናት አንድ ሀሳብ ነበረች። እሷ ምንድነች? ስለ የግል የሆነ ሀብቶቻችንን አይተን ነበረ። የራሳችሁን ደግሞ የግል ሀብቶች እዚህ እንትን ስትሉ ነበረ። እንደው ሊገናኝ የሚችል ወይ እዚህ ውስጥ ያለው ያገኛችሁት አይ የሀናን ሀብት ለእኔ ይጠቅመኛል፣ የሀዲስ ሀብት ደግሞ ለእኔ ደግሞ እንደ ሀብቴ ወስጄዋለሁ የምትሉት ካለ ድንገት ይሄን እድል እንዳታጡት ብዬ ያያችሁት የለም?
እኔ የሀኒ ስታወራ የሹራብ ስራ ላይ ያላትን skill እያወራች ነበርና እኔ ደግሞ በሀገር ውስጥ በሚሰሩ እቃዎች ቤት የማስዋብ ነው የንግድ ሀሳቤ። ስለዚህ በደንብ የሚጠቅም ነገሮች የእሷን skill ወደ ቤት ማስዋብ መቀየር ትችላለች ማለት ነው እና ስለዚህ expertise ወይም የሙያ ሀብቷን ልጠቀመው
መጠቀም ትችያለሽ። በጣም አሪፍ። እስቲ ስለ ቅድም ስላገኘ ነው ስለ ማህበረሰብ ሀብት ደግሞ እንምጣ። ምን አገኘን? ምን አይነት የማህበረሰብ ሀብቶች ተገኙ?
Almost ሁሉንም ስምንቱንም በትክክል ላይሟላ የሚችሉ በጣም ብዙ picture ኦች ነው እንትን ያለውና ይገልጽልና ብለን የምናስባቸውን በኋላ ላይ ታዩታላችሁ picture ኡ ላይ በደንብ እንትን ብለነዋል ማለት ነው። ለምሳሌ አንድ ሁለቱ ለማንሳት ያህል ፋይናንስ ላይ ስናይ ባህል ውስጥ የእቁብ፣ እድር የምንላቸው ነገሮች፣ ባንክ፣ ጥቃቅን አነስተኞች አበዳሪ ተቋማት ይችላል። እነዚህ ነገሮች እንዳለ ከማህበረሰቡ ውስጥ የምናገኛቸው ነገሮች ናቸው። እንደ ግለሰብ የምናደርጋቸው አለው የጎደለንም ከማህበረሰቡ ስለምንወስድ ማህበረሰብ ውስጥ ተቋማቶች እነዚህ አሉ። እነዚህ እንደ ግብአት እንጠቀም እንችላለን ማለት ነው። እዚህ ጋር culture የምንለው ደግሞ አለ። ባህል ውስጥ ቅድም መጀመሪያ ስናገር የነበረው ይሄ ከትህትናው፣ culture ኡ፣ ባህሉ፣ ስብናው ባለፈ የሚታዩ ቅርሶች አሉ። በሰው ሰራሽ የሆኑ ተፈጥሯዊ ቅርሶችም አሉ። I mean physical asset ላይ ማለት ነው። ከባህሉ ደግሞ ውዝዋዜው፣ ምግቡ፣ መጠጡ፣ አለባበሱ እነዚህ ነገሮች ደግሞ ሀብቶች ናቸው ማለት ነው። እነዚህ የምናገኘው ከባህል ውስጥ ነው። እዚህ ማህበረሰብ ውስጥ የሚገኙ ሀብቶች ናቸው ማለት ነው።
በጣም አሪፍ። ስለዚህ ይሄ እንድናይ አንድ የሚያደርገም የማህበረሰባችን ሀብት ብዙ ጊዜ የእኛም ብቻ ነው እንደ ሀብት አድርገን ወይም ንግድ መነገድ እንኳን ስናስብ ሀሳብ እንዲመጣልን የምናስበው እኛ ጋር ባለን ሀብት ብቻ ተወስነን ነው። ስለዚህ ማህበረሰቡ ጋር ያለውን ሀብት መጠቀም እድሉ ስላለን ያንን ማየት ከቻልን ደግሞ ወደ ምን መቀየር እንችላለን? ወደ ንግድ መቀየርና ለእኛ ገቢ እንዲያመጣልን። አሁን traffic jam ኡ አንዱ መኪና መብዛቱ፣ መኪናው የእሷ ባይሆን የሀናን ባይሆን ራሱ መኪና ያላቸው ሰዎች መብዛታቸው የህብረተሰቡ ሀብት ለእሷ ምኗ ይሆናል ማለት ነው። የንግድ ሀሳብ፣ ብዙ የንግድ ሀሳብ እንድታመነጭ እድል ይፈጥርላታል ማለት ነው። እንግዲህ በቀጣይም የምናየው ይሄንን እድል ይፈጥርላታል ማለት ነው። እንግዲህ በቀጣይም የምናየው ይሄንን ነው። እንዴት የንግድ ሀሳብን ወደ ንግድ ሀሳብ ልንቀይራቸው እንችላለን እነዚህን ሀብቶች የሚለውን ለሚመጣው ሳምንት የምናየው አንዱ session ኣችን ይሄ ነው። ስለዚህ ሀብት ይሄ ከሆነ እንግዲህ ስለ ሀብት በጣም ብዙ ተባብለናል። እንግዲህ ተመልካቾቻችን ያዘጋጀንላችሁ ፕሮግራም ይህን ይመስል ነበረ። ጥሩ ቆይታ እንደነበረን ተስፋ እናደርጋለን። ለንግዶቻችሁ የሚሆኑ ጥሩ ሀሳቦችን እንዳገኛችሁ ተስፋ እናደርጋለን። ከሌለን ነገር ያሉን ነገሮች እንደሚበልጡ ጥሩ እይታ የፈጠረላችሁ ይመስለናል። ሀሳብ አስተያየቶቻችሁን በዚህ screen ኡ ላይ በምታገኙት አድርሱን እያልን መልካም ሳምንት ይሁንላችሁ።